እግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። ጌታ ረድቶን ዛሬም ደግሞ እድለኞች ሆነን በፊቱ ተገኝተናልና እግዚአብሔር አምላካችን ለዘላለም ስሙ የተባረከ ይሁን። እግዚአብሔር በልቤ ውስጥ ያስቀመጠውን ቃል አብረን እንካፈላለን። የመጽሐፍ ቅዱስ የያዛችው ሁለተኛ ዜና ወይም መጽሐፈ ዜና መዋዕል ምዕራፍ 20 ላይ ከቁጥር 1 ጀምሮ እናነባለን። ከቁጥር 1 ጀምሮ እስከ ቁጥር 4 እናነብና በኋላ አለፍ አለፍ እያለን ከአንዳንድ ቁጥሮች ላይ ከዚህ ክፍል ውስጥ የእግዚአብሔርን ሐሳብ እንመለከታለን። እንዲህ ይላል ቃሉ። እንዲህም ሆነ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ምዑናውያን ኢዮሳፍጥን ሊወጉ መጡ። ወሬኞችም መጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይነጋዲ በተባለች በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርን ሊፈልግ ፊቱን አቀና። በይሁዳ ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ፣ እንዲህ አለ። አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብህ ከእስራኤል ፊት ያሳደድህ፣ ለወዳጅህም ለአብርሃም ዘር ለዘላለም የሰጠሃት አንተ አይደለህምን? እነርሱም ተቀመጡባት፣ ለስምህም መቅደስን ሰርተውባት፣ ክፉ ነገር፣ የፍርድ ሰይፍ ወይም ቸነፈር ወይም ረሃብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ አሉ። አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድህላቸው፣ ነገር ግን ፈቀቅ ብለው ያላጠፏቸው የአሞንና የሞዓብ ልጆች የሴርም ተራራ ሰዎች እነሆ ለወረቶቻችን ክፋት ይመልሱልናል፣ ከሰጠህንም ርስት ያወጡን ዘንድ መጥተዋል። አምላካችን ሆይ አንተ አትፈርድባቸውምን? ይህንን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳ ሰዎች ሁሉ ከሕፃናቶቻቸውና ከሚስቶቻቸው ከልጆቻቸው ጋር በእግዚአብሔር ፊት ቆመው ነበረ ይላል። ዛሬ አብረን እንግዲህ የምንካፈለው ስለ ኢዮሳፍጥ ድል ነው ማወራውና ምናልባት ይህንን ቃል ስናነሳ እንዴት ለሰዎች ጥያቄ ሊፈጥር ይችላል። እንዴት ድል በዚህ ጊዜ ስለ ድል ይወራል ልትሉ ትችላላችሁ። እና እኛ እንግዲህ ስለ ድል የምናወራው አሁን ስላለው ተጨባጭ ሁኔታ አይደለም።
እግዚአብሔር ግን ስለሚሰጠን ድል ከእግዚአብሔር ቃል እናያለን። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። በዚህ ክፍል ውስጥ እንግዲህ ኢዮሳፍጥ ያገኘውን ድል ታውቃላችሁ። እግዚአብሔር ታላቅ ድል ሰጥቶታል። በጣም የሚያስደንቅ የሚያስገርም ታላቅ ድል እግዚአብሔር ይህን ሰው አቀዳጅቶታል። እንግዲህ ይሄ ድል እንደምታውቁት ዝም ብሎ የመጣ አይደለም። ዝም ብሎ የመጣ እግዚአብሔር ዝም ብሎ የሰጠው አይደለም እና ጥቂት የእግዚአብሔርን ቃል ጥቂት ስለ ኢዮሳፍጥ ሕይወት ስናነሳ ታውቃላችሁ፣ በእስራኤል በዚህ ወቅት ውስጥ ለሁለት ተከፍላ ሰሜን እስራኤልና ደቡብ እስራኤል ተብለው የሚጠሩበት ወቅት ነው። ሰሜን እስራኤሉ 10ሩ ነገድ አለ ለብቻ እንደ አንድ አገር ሆኖ ይጠራል። ይሄ ደግሞ ደቡብ እስራኤል ይሁዳ ተብሎ የሚጠራው ማለት ነው። እዛም ሰሜን እስራኤሉ ላይ የተቀመጠ 10ሩን ነገድ የሚመራ ንጉሥ አለ። እዚህ ደግሞ ደቡብ እስራኤል ላይ ወይም ይሁዳ ላይ እግዚአብሔር ያስቀመጠው ኢዮሳፍጥ የተባለ ሰው አለ። እግዚአብሔር አምላክ ራሱ የሾመው፣ ራሱ ያስቀመጠው፣ ራሱ ያነገሰው ማለት ነው። እና እዚህ ክፍል ላይ በምናነብበት ጊዜ ይህ ሰው በእስራኤልን በማይወዱ የእስራኤልን መኖር፣ የእስራኤልን እንደ አገር መጠራት፣ የእግዚአብሔርን ሕዝብ በሕይወት መኖር፣ በሰላም መኖር፣ በእረፍት መኖር፣ በበረከት መኖር የማይፈልጉ ሁል ጊዜ የነሱ ባላንጣ የሆኑ ጠላቶች አሉ። እነ ሞዓብ፣ እነ አሞን፣ እነ ሙአናውያን። ታውቃላችሁ እስራኤል ከግብፅ ምድር ሲወጡ በነሱ ምድር ሲያልፉ ደስተኞች አልነበሩም። ይሄንን ሕዝብ ለመምታት ብዙ አስበዋል፣ ብዙ ሞክረዋል፣ ብዙ ፈልገዋል። እግዚአብሔር ግን አሳልፎ ለነዚህ ለጠላቶቻቸው አልሰጣቸውም። እግዚአብሔር እየተዋጋ፣ እግዚአብሔር ድል እየሰጠ፣ ሕዝቡን እግዚአብሔር እየመራ እግዚአብሔር ተስፋይቱ ምድር አድርሷቸዋል። ክብር ለእግዚአብሔር ይሁን። እየመራ፣ እየተዋጋ፣ እየረዳ፣ እየጋረደ እግዚአብሔር ሕዝቡን በድል ከነዓን ምድር አውርሷቸዋል፣ አስገብቷቸዋል። እና እዚህ ስፍራ ላይም እነዛው ሰዎች ይህቺ ይሁዳ የምትባለውን ደቡብ እስራኤልን ለመውጋት በተባበረ ኃይል ተቀናጅተው መጥተው ትመለከታላችሁ። አንድ ሆነው በጣም በርትተው በፍጹም ሊነኩና ሊደፈሩ ሊገረሰሱ በማይችል ሁኔታ ነው የመጡት። ይህንን ቃል ወደ ታች በምታነቡበት ጊዜ ከመጣብን ታላቅ ወገን የተነሳ ይላል አይደል? ኢዮሳፍጥ እንደ ታላቅ ወገን ሆኖ ነው የመጡት። ታላቅ ሰራዊት፣ ታላቅ ወገን፣ ታላቅ ኃይል ሆነው ነው የመጡባቸው። እና ይህ ሰው አገር ሰላም ነው ብሎ አገር እየመራ ነው። ወሬኞች መጥተው እንደተከበበ የነገሩት፣ በጠላት ተከበሃል አሉት። እነሆ የሴር ተራራ ሰዎች እነ አሞንና እነ ሞዓብ ሊወጉ መጥተዋል፣ ደግሞም በሐሴሶን ታማር ናቸው ብለው ለኢዮሳፍጥ በሚነግሩበት ጊዜ መጽሐፍ ቅዱስን ስናነብ ሰው ነው ይሄ ሰው ፈራ ይላል ቃሉ። አንዳንዴ ድንገተኛ ወሬ ያስፈራል አይደለም? ድንገተኛ ወሬ ያስደነግጣል። እንደ ሰው ፈርተዋል። ማንኛውም ሰው እንደሚፈራ እውቀት ያለኝ፣ ገንዘብ አለኝ፣ ችሎታ አለኝ፣ ኃይል አለኝ የሚል ሰው ሁሉ በሆነ ነገር እንደሚፈራ ኢዮሳፍጥም እንደ ሰው ፈርቷል። ግን አንድ ውሳኔ ወሰነ። አንድ ነገር አደረገ። ወደ ይሁዳ ሁሉ አንድ አዋጅ አወጀ። ይሁዳ ሁሉ ወንድ ሴት ሳይል፣ ትልቅ ትንሽ ሳይል በአምላካቸው በእግዚአብሔር ፊት እንዲወድቁ፣ በእግዚአብሔር ፊት እንዲጾሙ፣ እንዲጸልዩ፣ የአምላካቸውን ፊት እንዲፈልጉ ኢዮሳፍጥ ለእነዚህ ሰዎች ጥሪ አደረገላቸው። ቁጥር 4 ላይ እንደዚህ ነው የሚል፣ በይሁዳ ሁሉ ጾምን አወጀ፣ ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ ይላል የእግዚአብሔር ቃል። ስለዚህ ይሁዳ ሁሉ ወደ እግዚአብሔር ቤት በመሰብሰብ በአንድነት ከንጉሳቸው ከኢዮሳፍጥ ጋራ የእግዚአብሔርን ፊት ለመፈለግ ወደ እግዚአብሔር ለመጮህ እነዚህ ሰዎች እንደተሰበሰቡ ቃሉ ይነግረንና ከዛም በኋላ በአዲሱ አደባባይ በእግዚአብሔር ቤት ውስጥ ቆሞ ኢዮሳፍጥ ወደ እግዚአብሔር የጸለየውን ጸሎት ዋና ዋና የሆኑ ነገሮችን ላሳያችሁ። ይሄ ሰው የተናገረው አንደኛው ቁጥር 5 እና 6 ላይ ያለው ቃል ነው። ኢዮሳፍጥም ይላል በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ፣ እንዲህም አለ፣ አቤቱ የአባቶቻችን አምላክ ሆይ በሰማይ ያለ አምላክ አንተ አይደለህምን? የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችል የለም አለ። ይኸውላችሁ ስሙኝ፣ የመጀመሪያ ኢዮሳፍጥ በዚህ ውስጥ ሆኖ በኢዮሳፍጥ የሚያየው የእግዚአብሔርን የበላይነት ነው የሚመለከተው። እግዚአብሔር ይመስገን። የእግዚአብሔርን ምን አልኳችሁ? እስቲ የበላይነት በሉ። የበላይነት ነው የሚታየው ኢዮሳፍጥ። የመጡት ስሙኝ ይኸውላችሁ፣ የመጡትና የከበቡት ጠላቶቹ የእግዚአብሔርን ታላቅነት፣ የእግዚአብሔርን የበላይነት፣ የእግዚአብሔርን ሉዓላዊነት እንደ ሰው ሊሸፍኑበትና ሊጋርዱበት የሚችሉ ናቸው። ጥቂት ወደኋላ አንዳንድ ስፍራ ላሳያችሁ እንዴት ካዩት ነገር እግዚአብሔር የተደበቀባቸው፣ የእግዚአብሔር የበላይነት የተሸፈነባቸውን ሁለት ቦታ ላሳያችሁ። አንደኛ ሙሴ እነዛን ሰላዮች ላካቸው እግዚአብሔር የሰጣቸውን ምድር እንዲሰልሉ። ከየነገዱ 12 ሰው ነው የላከው። ሁሉ እነዚህ 12ቱም ሄደው ምድሪቱን ለ40 ቀን ሙሉ ከጫፍ እስከ ጫፍ ምድሪቱ ላይ የሚኖሩ ማን እንደሆነው፣ ምድሪቱ የምታፈራው ነገር ከእግዚአብሔር ከተናገራቸው ቃልና ኪዳን ጋር እያነጻጸሩ ምድሪቱን ዞረው አይተዋል። ከዛ በመጨረሻ ላይ ጨርሰው ሲመለሱ የእግዚአብሔር ቃል ሲነግረን ሙሴንና ሕዝቡን ሰበሰቡና ስላዩት ምድር መናገር ጀመሩ። ሲናገሩ ለሁለት ተከፍለው ነው፣ 10 እና 2 ሆነው። አስሮቹ ምን አሉ? ሙሴ አሉ፣ ሕዝቡን አከማችተው ወደ ላከን ምድር ሄደናል፣ ምድሪቱን አይተናታል። እውነት ነው፣ እግዚአብሔር ለአባቶቻችን እሰጣቸዋለሁ ብሎ የተናገራት ምድር እንደሆነች ምስክሮች ነን አሉ። ደግሞ ምስክርነታችን በንግግር ብቻ ሳይሆን አሉና ምድሪቱ ያፈራችው ፍሬ ሮማኑ፣ ወይኑ ይኸው ብለው ለሕዝቡ አሳዩ። ከዛም በኋላ እንደዛ ቀጠሉና እንደዚህ አሉ። ነገር ግን አሉ ከተማቸው እጅግ የተመሸገች፣ በዛ ያየናቸው ሰዎች ጽኑዓን ኃያላን ናቸው አሉና እኛ በነሱ ዓይን ፊት ስንታይ እንደ አንበጣዎች ነን ብለው ተናገሩ ማለት ነው። የዚህን ጊዜ ታውቃላችሁ የእነዚህ ሰዎች ንግግር የሕዝቡን ልብ ሁሉ ምን አደረገው ነው የሚለው? አወረደው። ሕዝቡ ደነገጠ፣ ልቡ ቀለጠ። ምክንያቱም እነዚህ ሰዎች ያ ያዩት የተመለከቱት የጸናች ከተማ፣ ያዩአቸው ኃያላን፣ ያዩአቸው ጠንካራ ሰዎች፣ ያዩአቸው ጉልበታም ተዋጊ ሰዎች የነዚህን ሰዎች ዓይን አሳወረው። የአምላካቸውን ታላቅነት፣ የአምላካቸውን የበላይነት፣ የእግዚአብሔርን ገናናነት እንዳያስቡ ጋረዳቸው። ራሳቸውን እንደ ተራ እንዲቆጥሩ፣ በቀላሉ በእነሱ እጅ እንደሚወድቁ፣ በቀላሉ በእነሱ እጅ እንደሚመቱ አስበው ቆጠሩ። እንዲሁም ደግሞ ታውቃላችሁ በሳኦል ዘመን ከፍልስጤማውያን ጋር ሊዋጉ በወጡ ጊዜ እስራኤላውያኖች ያ የፍልስጤም ጀግና የሚባለው ጎልያድ በሕዝቡ ፊት ጠዋት ጠዋት እየመጣ ሲጮህ በዛ የነበሩ ሰዎች ሁሉ ልብ ወድቆ ነበር እንደምታውቁት። ምክንያቱም ለሰልፍ ወጥተዋል፣ ለጦርነት ወጥተዋል፣ ታጥቀዋል። ያዩት ነገር ግን የሰሙት ድምፅ ግን ልባቸውን አቀለጠው። አምላካቸውን እግዚአብሔርን እንዳያስቡ የእግዚአብሔርን ታላቅነት እንዳያዩ አደረጋቸው። በዛ ወቅት ውስጥ እነዚህ 10ሩ የእግዚአብሔር ትልቅነትና የእግዚአብሔር የበላይነት የተደበቀባቸው ሰዎች የሕዝቡን ልብ ሲያቀልጡ፣ እነዛ ግን ያዩት ነገር የተመለከቱት ነገር ያላስፈራቸው፣ ያላሸበራቸውና ያላስደነገጣቸው እግዚአብሔር ዓይናቸውን የከፈተ የእግዚአብሔርን ታላቅነት የሚያስቡ ሰዎች ጉባኤውን ሁሉ ጸጥ አሰኝተው ዝም በሉ፣ አይዟችሁ፣ እግዚአብሔር አምላክ ከተማይቱንና ሰዎቹን አሳልፎ ሰጥቶናል። እኛ በእነሱ ፊት እንዳንበጣ አይደለም፣ እግዚአብሔር እንደ እንጀራ አድርጎ ሰጥቶናል አሉ። እነሱ የሚታያቸው የጠላቶቻቸው ታላቅነት ሳይሆን የእግዚአብሔር ታላቅነት ነው የሚታያቸው። ዳዊትም መጥቶ የማንም ሰው ልብ አይውደቅ አለ። ከዛ ለሳኦል የነገረው ይሄን ነው። አምላኬ እግዚአብሔር ብሎ ነው አይደል እግዚአብሔርን ያሳየው። ወገኖቼ ሆይ ኢዮሳፍጥም ከከበቡት ጠላቶቹ በላይ የሚታየው በእነሱ ላይ የበላይ የሆነው ጌታ ነው። እግዚአብሔር ይመስገን። እዚህ ቃል ላይ ሲናገር ምንድ ብሎ ነው የሚናገረው? አንተ የአሕዛብ መንግስታት ሁሉ የአሕዛብን መንግስታት ሁሉ የምትገዛ አንተ አይደለህምን ያለው አይደል እግዚአብሔርን? የአሕዛብን መንግስታት ሁሉ ምን የምትል የምትገዛ። ጌታ የተመሰገነ ይሁን። አምላካችን እግዚአብሔር የነገስታት ንጉስ ነው። እግዚአብሔር የሁሉ በላይ ነው ወገኖቼ ሆይ ከየትኛውም ከኛ አእምሮ በላይ፣ ከኛ ዕውቀት በላይ፣ ከኛ ችሎታ በላይ የሆነ ነገር ቢገጥመንም እንኳን ነገር ግን እኛ አንድ ነገር እናስባለን። ከገጠመን ታላቅ ነገር በላይ አምላካችን እግዚአብሔር የበላይ ነው። ሃሌሉያ! እስቲ እግዚአብሔር የበላይ ነው በሉ እስቲ። የበላይ ነው እግዚአብሔር። በምድራችንም ቢሆን እግዚአብሔር የበላይ ነው። በከበቡን ኃያላን መንግስታትም በላይ አምላካችን እግዚአብሔር የበላይ ነው። እግዚአብሔር የነሱም ጌታ ነው ወገኖቼ ሆይ የበላይ ነው እግዚአብሔር። ኢዮሳፍጥ የእግዚአብሔር የበላይነት ነው የሚታየው። ለዚህ ነው ያ ባይታየው ኖሮ አያነሳም አይደለ? አንተ የአባቶቻችን አምላክ እግዚአብሔር ሆይ የአሕዛብ መንግስታት ሁሉ የምትገዛ አንተ አይደለህምን? አቅም ያንተ ነው፣ ጉልበት ያንተ ነው፣ ችሎታ ያንተ ነው። ማንም አንተ ሊቋቋምህ አይችልም ነው ያለው። ክብር ለኢየሱስ ይሁን። ወገኖቼ ሆይ እባካችሁ የምናየው የምንሰማው ነገር የእግዚአብሔርን ታላቅነት አይደብቅብን። እግዚአብሔር ትልቅ ነው፣ ትልቅ ነው እግዚአብሔር። እግዚአብሔር ትልቅ ነው። አንደኛው ይሄ ነው የሚናገረው። ሁለተኛው ይሄ ሰው ምንድን ነው የሚያነሳው? እግዚአብሔር ለነሱ የገባውን ቃል ኪዳን ነው የሚያነሳው እዚህ ክፍል ላይ።
እግዚአብሔር አስቀድሞ የተናገረውን ቃል ኪዳን፣ ስለ እነሱ እግዚአብሔር ያለውን ተስፋ፣ የሰጣቸውን ቃል ይህ ሰው ያነሳል። በዚህ ሁኔታ ውስጥ እናንብበው ቃሉን ቁጥር 8 ላይ፣ ቁጥር 7 ላይ፣ አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብህ ከእስራኤል ፊት ያሳደድህ፣ ለወዳጅህም ለአብርሃም ዘር ለዘለዓለም የሰጣት አንተ አይደለህምን? ወደ ኋላ ነው የሄደው። አብርሃም ዘመን ላይ ሄደ። እግዚአብሔር ምን ብሎታል ለአብርሃም? እችን ምድር ለአንተና ለዘርህ ምን እላለሁ? እሰጣለሁ አይደል ያለው? ያዕቆብ ጋኑ እችን የተኛህባትን ምድር ለአንተና ለዘርህ እሰጥሃለሁ አለው እግዚአብሔር። ልክ እግዚአብሔር እሰጣቸዋለሁ ብሎ እንደተናገረ ሰጣቸው እግዚአብሔር። በውስጧ የነበሩትን አሕዛብ እግዚአብሔር ጠርጎ አውጥቶ ለነዚህ ሰዎች እግዚአብሔር አሳልፎ ሰጣቸው። ገቡባት፣ ወረሷት። ቀጥሎ እንደዚህ አለ። ከአብርሃም ጀመረ። ከዛ በኋላ ገቡባት አለና ለስምህም ቤተ መቅደስን ሰሩባት አለ። እንዴት እንደሚመጣ ተመልከቱ። ይሄ ሰው ከአብርሃም ዘመን ጀመረ። ቀጥሎ የት መጣ? በሰለሞን ዘመን የተሰራውን የእግዚአብሔርን ቤት አነሳ። ይህ ሰው ወደ አብርሃም ሲሄድ የተሰራውን ቤተ መቅደስ ሲያነሳ ዝም ብሎ አይደለም። አነሳና እንደዚህ አለ። ተመልከቱ። ለአብርሃም ለዘርህ የሰጣት አንተ አይደለህምን? እነርሱም ተቀመጡባት፣ ለስምህም ቤተ መቅደስ ሰርተውባት ክፉ ነገር የፍርድ ሰይፍ ይላል ወይም ቸነፈር ወይም ራብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን አለ። ከአብርሃም ጀመረና በቤተ መቅደስ ውስጥ እግዚአብሔር የተናገረውን ቃል ኪዳን ያነሳው። ሰለሞን ቤተ መቅደሱን ሰርቶ ሲጨርስ እግዚአብሔር አምላክ በሌሊት ወደ ሰለሞን መጣ። ከዛም በኋላ ሰለሞንን እግዚአብሔር እንደዚህ ነው ያለው፣ ሰለሞን ሆይ አለው፣ እዛ ስፍራ ላይ የገባለት ቃል ላይ በስሜ እንትን በዚህ ምድር አለው ረሃብ፣ ጦርነት፣ ቸነፈር፣ የፍርድ ሰይፍ ቢመጣ በስሜ የተጠራው ሕዝቤ ሰውነቱን አዋርዶ ፊቴን ቢፈልግ ከክፉ መንገዱ ቢመለስ እኔም በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን ምን እላለሁ? እፈውሳለሁ ብሎ እግዚአብሔር ለሰለሞን የገባለትን ቃል ኪዳን ነው የሚያነሳው። ሌላ ይሄ ብቻ አይደለም እግዚአብሔር የተናገረው። ይሄ ሕዝብ አለ በገጠመው መከራ ወደ ተለያየ ምድር ቢበተን በተበተነበትና ባለበት ቦታ ሆኖ በገጠመው መከራ ውስጥ ፊቱን ወደዚህ ቤተ መቅደስ አዙሮ ወደ እኔ ቢጮህ እኔ በሰማይ ሆኜ ምን እለዋለሁ? እሰማዋለሁ የሚለውን ቃል ይህንን ነው የሚያነሳው ኢዮሳፍጥ። ሁልጊዜ እግዚአብሔር የተነሳበትን የእግዚአብሔር ክንድ የተንቀሳቀሰበትን ነገር መጽሐፍ ቅዱስ ስታጠኑ ይኸውላችሁ እግዚአብሔር ይላል ለአብርሃምና ለይስሐቅ ለያዕቆብ የገባውን ቃል ኪዳን አሰበ አይደል የሚለው ቃሉ። እግዚአብሔር የእነዚህ ሰዎች በግብፅ ምድር ሆነው ሲጮሁ ሲያለቅሱ እግዚአብሔር የገባውን ቃል ኪዳን አሰበ ይልና እግዚአብሔር ከዙፋኑ ተንቀሳቀሰ። ሁልጊዜ የእግዚአብሔር ኪዳን እግዚአብሔርን ለማዳን ለመርዳት እግዚአብሔርን ያንቀሳቅሰዋል። እግዚአብሔር ይመስገን። ብዙ አባቶቻችን ይሄንን ኪዳን ያነሳሉ፣ ያውቃሉ። የእግዚአብሔር ኪዳን ሲነሳ በእግዚአብሔር ፊት ያንን ኪዳን በእግዚአብሔር ፊት ሲያቀርቡ እግዚአብሔር እንዴት እንደሚነሳላቸው ያውቃሉ። ወገኖች ሆይ፣ እግዚአብሔር ለቃል ኪዳኑ ታማኝ አምላክ ነው። ይህ ሰው በጣም ብልህ ሰው ነው። ብለህ የለ ወይ? ጦርነት፣ የፍርድ ሰይፍ፣ ረሃብ፣ ቸነፈር በምድር ቢመጣ እነሆ ሕዝቤ ወደ እኔ ቢጮህ እኔም በሰማይ ሆኜ እሰማለሁ አድነዋቸዋለሁ ብለህ የለም ወይ ይላል። ሰው ነው ብዬ ነበረ ግን አልቻልኩም የሚለው አይደል? እግዚአብሔር ግን ብዬ ነበር አልችልም አይልም። እግዚአብሔር ይሰማል፣ ይነሳል። እግዚአብሔር ከዙፋኑ። ይሄንን ነው ሁለተኛ የሚያነሳው። ሶስተኛ ይሄ ሰው በዚህ ውስጥ የሚያነሳው ምንድን ነው? አማራጭ የሌለው ብቸኛ የዚህ ትውልድና የእሱ ተስፋ እግዚአብሔር ብቻ እንደሆነ ነው የሚያነሳው። አማራጭ የሌለው ተስፋ፣ ብቸኛ ረዳታቸው፣ ብቸኛ ተስፋቸው እግዚአብሔር ብቻ እንደሆነ ያነሳል። ከቁጥር 10 ጀምሮ እስከ ቁጥር 12 ስታነቡ፣ እኔ ቁጥር 12 ላም አምላካችን ሆይ ይላል፣ አንተ አትፈርድባቸው ምን? ይህንን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም አለና ነገር ግን ዓይኖቻችን ወደ አንተ ናቸው ይላል። ምንም ይሄ ሰው ተመልከቱ ሲል ዓይኖቻችን ወደ አንተ ናቸው፣ አንተን ተስፋ እናደርጋለን ሲል ለማለት አይደለም። በእርግጥ እግዚአብሔርን ብቻ ተስፋ አድርጎ የቆመ ነው። በእርግጥ ሌሎች ነገሮችን ተስፋ ቢያደርግ፣ ዓይኖቹን ወደ ሌሎች ቢያደርግ ኖሮ ይህ ሰው ምን ያደርጋል ብላችሁ ብንጠይቅ እዛ 10ሩ ነገድ አለ አይደለም? ሰሜን እስራኤል የሚባለው ወገኖቹ ተከበብኩ ድረሱልኝ ቢል እንደ አንበጣ ነው የሚመጡለት። ግን ዓይኖቹን እነሱ ላይም አላደረገም። ዓይኖቹን በዙሪያው ባሉ ሰራዊት ላይም አላደረገም። ባሉ ሰዎች ላይም አላደረገም። በራሱ ላይም አላደረገም። ይህ ሰው እኔ አቅም የለኝም፣ የምናደርገውን አናውቅም፣ ነገር ግን አንተን ነው ተስፋ የምናደርገው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር እግዚአብሔርን ተስፋ የሚያደርጉ ምን አይሉም አያፍሩም አይደለም የሚለው እግዚአብሔር ቃል። የባሪያውና የባሪያይቱ ዓይኖች ወደ ጌታቸውና ወደ እመቤቲቱ እንደሆነ የእኛም ዓይኖች ወደ አንተ ናቸው ይላል የእግዚአብሔር ቃል። ወገኖች ሆይ ስሙኝ። አማራጭ የሌለው ብቸኛ ተስፋ ብናደርገው ተስፋ የሚደረግበት ብቸኛ ተስፋችን እግዚአብሔር ብቻ ነው። እግዚአብሔር ብቻ። የህይወታችን ተስፋ፣ የዘመናችን ተስፋ፣ የምድራችን ብቸኛ ተስፋ እግዚአብሔር ነው። እግዚአብሔር ነው። ሰውን ተስፋ ብታደርጉት ያሳፍራቸዋል። ሁኔታን ተስፋ ብታደርጉት ያሳፍራቸዋል። እግዚአብሔርን ተስፋ ማድረግ ግን እግዚአብሔር ተስፋ ያደረጉትን ሰዎች አንድ ቀን እንኳን አሳፍሯቸው አያውቅም። ስለዚህ ይሄ ሰው የእግዚአብሔርን የበላይነት ያስባል፣ የእግዚአብሔርን ቃል ኪዳን ያስባል፣ እግዚአብሔርን በሙሉ ልቡ ተስፋ ያደርጋል። በዚህ ሁኔታ ውስጥ ተመልከቱ እንዴ ከቁጥር 14 ጀምሮ የእግዚአብሔርን ቃል ስታነቡ በእንደዛ አይነት ሁኔታ ውስጥ ለነበረው ሕዝብና ለነበረው ሰው በዛ በጉባኤ መካከል የእግዚአብሔር መንፈስ መጣ ይላል እግዚአብሔር ቃል። ምን ይዞ መጣ ብትሉ ትልቅ የምስራች ድምፅ፣ የምስራች አዋጅ፣ የድል አዋጅ ነው ይዞ የመጣው። ይሁዳ ሁሉ አንተም ንጉሥ ኢዮሳፍጥ ከመጣባችሁ ታላቅ ወገን የተነሳ አይዟችሁ፣ አትፍሩ፣ ሰልፉ የማን ነው አለ እግዚአብሔር? የኔ ነው። እኔ ስለ እናንተ ምን እላለሁ? እዋጋለሁ የሚል የእግዚአብሔር ድምፅ መጣ። አትፍሩ፣ እኔ ነኝ የምዋጋው አለ እግዚአብሔር። ሰልፉ የማን ነው አለ? የኔ ነው አለ። የእናንተ አይደለም አለ። ሙሴ እስራኤል እንደዚህ አላቸው፣ ዝም ብላችሁ ቁሙ፣ የእግዚአብሔርን ማዳን ጠብቁ። እግዚአብሔር ስለ እናንተ ይዋጋል። ዛሬ የምታያቸውን እነዚህን ግብፃውያንን ለዘላለም ነው አትሏቸው፣ አታዩአቸውም አለ። ዳዊትም ወደ ጎልያድ ሲሄድ ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ በእግዚአብሔር ስም መጣብሃለሁ። ሰልፉ የኔ አይደለም፣ ሰልፉ የማን ነው አለ? የእግዚአብሔር ነው አይደል ያለው። በእርግጥም ወገኖቼ ሆይ ሰልፉ የእግዚአብሔር እንደሆነ የምትመለከቱት እዚህ ክፍል ላይ በዚህ ሰልፍ ውስጥ ማንም ሰይፍ የመዘዘ የለም። ማንም ጦር የሰበቀ የለም። ማንም ሰረገላ ጭኖ ከነዚህ ኃይሎች ጋር የተዋጋ የለም። መጽሐፍ ቅዱሳችን ሲናገር ኢዮሳፍጥ ይሄንን የእግዚአብሔርን የምስራች ድምፅ ከሰማ በኋላ ጌጠኛ ልብስ የለበሱ መዘምራን አቁሞ ከበሮ ይዞ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ብለው ዝማሪያቸውን በጀመሩ ጊዜ እግዚአብሔር ድብቅ ጦርን አስነሳ። ሊወጋቸው የመጡትን ጠላቶቻቸው ምን አሉ ነው የሚለው? ተመቱ ይላል እግዚአብሔር። እግዚአብሔር አስደናቂ የሆነን ድልን ያመጣላቸው። ጌታ የተመሰገነ ይሁን። ታላቅ ድል ለነዛ ለተሸማቀቁ፣ አንገታቸውን ለደፉ፣ ለፈሩ፣ ግራ ለገባቸው፣ ተከበናል ላሉ ሰዎች እግዚአብሔር አስደናቂ ድልን እግዚአብሔር ሰጣቸው። እግዚአብሔር ይመስገን። እግዚአብሔር ወገኖች ሆይ በእርግጥ ድልን የሚሰጥ አምላክ ነው። እግዚአብሔር የድል ጌታ ነው። የድል ንጉሥ ነው። የድል አምላክ ነው። በየትኛውም ዘመን ተሸንፎ አያውቅም። ሲያሸንፍ፣ ድል ሲነሳ፣ ሲረታ፣ ድል ሲሰጥ የምንመለከተው ወገኖች ሆይ ዛሬም አምላካችን እግዚአብሔር ድልን ይሰጠናል። እግዚአብሔር ይመስገን። እግዚአብሔር ድል አለው። ድልን ያቀዳጀናል። ድል ወደ ቤታችን ይመጣል። ድል ወደ ሕይወታችን ይመጣል። እግዚአብሔር ድልን ወደ ጓዳችን ያመጣል። ድልን ወደ ኑሯችን ያመጣል። እግዚአብሔር ድልን ወደ ምድራችን ያመጣል። እግዚአብሔር ድልን ይሰጠናል። እመኑ ወገኖቼ ሆይ እግዚአብሔር የድል አምላክ ነው። ድል ይሆንልናል። እግዚአብሔር ለኢዮሳፍጥ ታላቅ ድል ነው ያቀዳጀው። እግዚአብሔር የተመሰገነ ይሁን። ከቁጥር 24 ጀምሮ ብትመለከቱ እግዚአብሔር እንዴት ዓይናቸው ሄዶ እስኪያይ ድረስ እግዚአብሔር እንዴት ታላቅ ድል እንደሰጣቸው እነ ኢዮሳፍጥና ሕዝቡ ሁሉ ተመለከቱ። ስለዚህ ወገኖች ሆይ እኛም የእግዚአብሔርን የበላይነት እናስብ፣ የእግዚአብሔርን ቃል ኪዳን እናስብ፣ እግዚአብሔርን ተስፋ እናድርግ። ለኢዮሳፍጥ እግዚአብሔር ድልን እንደሰጠ እግዚአብሔር ለእኛም ድልን ይሰጠናል። ይሰጠኛል በሉ እስቲ። እንጸልይ። ራሳችን ዝቅ አድርገን።